አዲስ አበባን እንደ ስሟ አዲስ ለማድረግ በርካታ ስራዎች እየተከናወኑ ሲሆን የሸገር ፕሮጀክት አንዱ ማሳያ ነው። አሁን የግሉን ዘርፍ ማሳተፍ የሚያስችል ሸገር አዲስ ገጽታ የተሰኘ ፕሮጀክት ይፋ ተደርጓል።
ከዚህ ቀደም ብዙዎቹ የልማት ሀሳቦች መነሻ መንግስት ነው። አሁን ደግሞ እሱን ትንሽ ቀየር አድርገን ነው የልማት ሀሳቦቹ ራሱ ህብረተሰቡ የዕለት ተዕለት የአኗኗር ዘይቤውን በሚቃኝ መልኩ እንዲያቀርብልንና የእነሱን ሀሳቦች ደግሞ ማህበራዊና ኢኮኖሚያዊ ፋይዳቸውን መዝነን ወደ ተግባራዊነታቸው ለመሄድ በማሰብ የተቀረጸ ፕሮጀክት ነው። ፕሮጀክቱ ለ revamping ሸገር ወይም ለሸገር አዲስ ገጽታ በሚል ስያሜ የተሰየመ ነው። አሁን ከተጀመሩ የልማት ሀሳቦች ጋር አብረው align የሚያደርጉና የከተማዋን ገጽታ በደንብ የሚቀይሩ ናቸው ብለን እናስባለን። እነዚህ concept ኦች መጀመሪያ technically evaluate ከመደረጋቸው በፊት ለህዝቡ እንዲያየው፣ ሀሳብ አስተያየቱ እንዲሰጥበት ለኤግዚቢሽን ክፍት አድርገነዋል። ኤግዚቢሽኑ ለአንድ ወር ጊዜ የሚቆይ ነው። እዚህ ኤግዚቢሽን ላይ ማንኛውም ህብረተሰብ መጥቶ ሀሳቦቹን አይቶ አስተያየቱን ሀሳቡን ሰጥቶ ይወጣል ማለት ነው።
ለአዲስ አበባ አዲስ ገጽታና እይታን የሚያሳይ፣ ከተማዋን ለነዋሪዎቹ ምቹና ማራኪ ለማድረግ ይህ ፕሮጀክት አይነተኛ ሚና አለው።
እንግዲህ አዲስ አበባ ያው እንዳላት አቅም socially፣ politically፣ economically ያላትን አቅም በሙሉ መጠቀም የሚያስችል ሀሳቦችን ማቅረብ ሞክረናል። ይህም ማለት ለነዋሪዎቿም ለጎብኚዎቿም ምቹ የሆነች ከተማ እንድትሆን የሚል ሀሳብ ነው ይዘን የተነሳ ነው። የ hospitality business ወይም የ hospitality sector እንደ አቅሙ ያህል ለከተማዋ እየጠቀመ አይደለም። ያለውን አቅም በደንብ ማጎልበትና ለኢኮኖሚውም ደግሞ አሁን የሚሰጠውን አስተዋጽኦ የበለጠ እንዲሆን ማስቻል ነው ዋናው አጉልቶ ለማሳየት የተሞከረው ሀሳብ።
ለከተማዋ center ብቻ ሳይሆን የምናስበው ለአፍሪካም፣ በተለይም በ financial center ብለን ያሰብነውን ቦታ ለአፍሪካም regional center መሆን አለበት ብለን ያነሳነው ሀሳብ ነው። ለምሳሌ ይሄ axis ከመገናኛ ወደ ጦር ኃይሎች የሚሄደው axis በየቀኑ በመቶ ሺህ የሚቆጠር፣ ባደረግነው ጥናት መሰረት በመቶ ሺህ የሚቆጠር ሰው ይተላለፍበታል። የ business፣ የ entertainment፣ የትራንስፖርት center እንፈጥራለን ብለን ነው ያሳየው።
አዲስ አበባን ስሟን የሚመጥንና ቀዳሚ አፍሪካዊት የቱሪስት መዳረሻ ትሆን ዘንድ የተጀመረው የሸገር አዲስ ገጽታ ፕሮጀክት ትልቅ ሚና ይጫወታል ተብሎ ይታሰባል።
እዚሁ ጉዳይ ላይ እናቆያቸዋለን ተመልካቾቻችን። ተጨማሪ ማብራሪያ እንዲሰጡን የመሬት ባንክና ልማት ኮርፖሬሽን ዋና ዳይሬክተር የሆኑትን ወይዘሪት ሌንሳ መኮንንን ስቱዲዮ ጋብዘንላችኋል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን።
እኔም አመሰግናለሁ።
መልካም። ይሄ ፕሮጀክት እንግዲህ ከሌሎች ከሚሰሩ የሸገር ፕሮጀክቶች በምንድን ነው የሚለየው የሚለው ጉዳይ እናስቀድመው።
ከሌሎች ፕሮጀክቶች የሚለየው ይሄኛው already ፕሮጀክት የሆነ ሳይሆን competition ነው፣ ውድድር ነው ያካሄድነው። እነዚህ አካባቢዎች ላይ ከቦሌ ጫፍ ጀምረን እስከ አሜሪካን ኤምባሲ እንጦጦ መዳረሻ ድረስ ያለው መንገድና ከአብዮት ጀምረህ እስከ አዲስ አበባ መስተዳደር ቢሮ ውስጥ ያሉ የፌዴራል ተቋማትን ይዞታዎች ተጨማሪ እሴቶች ብንጨምርባቸው፣ ተጨማሪ ኢንቨስትመንት ብናመጣባቸው ምን አይነት social ና economic gain ያመጣሉ ብለን competition ነው ያደረግነው። የተለያዩ ባለሙያዎች፣ ሙያ ያላቸው individuals firm ም አብረው ተቀናጅተው እቅድ አውጥተው project concept note እንዲሰጡን የፈለግነው፣ design concept note እንዲሰጡን የጠየቅናቸው 11 ነበሩ ተወዳዳሪዎቹ። ሲጀመር ከባድ exercise ስለሆነ understand እናደርጋቸዋለን። ግን ወደ ሁለት የሚሆኑ ሁለቱ submit አድርገዋል ይህንን concept ማለት ነው። እነዚህ concept ኦች ሰፋፊ concept ኦች ናቸው። የሰፋፊ ይዞታዎች ላይ ምን አይነት ፕሮጀክቶች ቢሰሩ ምን አይነት social ና economic gain ያመጣሉ የሚለውን ነገር ማሳያ የሆነ መረጃ ነው ይዘው የቀረቡት ማለት ነው። ይህንን አሁን ለኤግዚቢሽን ያቀረብነው። ከሌሎቹ የሚለየው ምንድን ነው? አንደኛ already ያልታዩት ፕሮጀክቶችን፣ ያልታዩ ይዞታዎችን አስተሳስረን የተቀናጀ ልማት ማምጣት እንድንችል ከሌሎች ፕሮጀክቶች ጋር እንዴት ይተሳሰራሉ፣ ከአዲስ አበባ ከተማ ፕላን ጋር እንዴት ይተሳሰራሉ ብሎ አብሮ concept ኦቹን ያስተሳሰረ ፕሮጀክት ነው። ከሌሎቹ የሚለየው በ concept ደረጃ መኖሩ ብቻ ሳይሆን ከነሱ ጋር ደግሞ መተሳሰሩ ምን ያህል እንደሆነ ያሳየ ነው ማለት ነው። በሌላኛው በኩል ገና ለትግበራ የደረሰ፣ ዲዛይን ላይ የደረሰ ፕሮጀክት አይደለም። አሁን ይሄ ከዚህ ውስጥ ማህበረሰቡ comment አድርጎበት አይቶበት ሲጨርስ ወደ ፕሮጀክት ተቀይሮ ወደ ትግበራ የሚሆነው አሁን የምናያቸው ትላልቆቹ ፕሮጀክቶች የሚሆነውን አይነት መሆን ይጀምራል ማለት ነው። እዛ ደረጃ ላይ አልደረሰም ገና።
ምናልባት እንግዲህ ገና ከሆነ አሁን ፕሮጀክቶች እየመጡ ነው፣ በዚህ ኤግዚቢሽን competition ኑ ላይ እየተሳተፉ ነው እና ተሳትፎ ምን ይመስላል? እንዲህ አይነት ጉዳዮች ላይ የሚሰሩት ሰዎችስ እነማን ናቸው? እንዴት እየተሳተፉ ነው? ሰውስ እየመጣ አስተያየት ይሰጣሉ ወይ? ያየዋል ሰው?
በጣም ሰው አስደስቶናል። ሰው ይመጣል፣ ያያል፣ ይጠይቀናል፣ ማብራሪያ ይፈልጋል። እነዚህን ሁላ እናቀርባለን። ከዛ አስተያየት ይሰጠናል። ዋነኛም ኤግዚቢሽኑ የከፈትንበት እነዚህ ይዞታዎች ስናልፍ፣ ስናገድም፣ ስንኖር አዲስ አበባ ውስጥ comment የምናደርጋቸው ነው። እንዲህ ቢደረግ፣ እንዲህ ቢደረግ እንላለን። በብዛት ግን ባለሙያ ላይ እናሳርፈዋለን አደለ መተግበሩን። አሁን ግን ሀሳብ ተግባሪውም ደግሞ መረጃ ላይ ተመስርቶ ሀሳብ ሰብስቦ የማህበረሰቡን የልብ ትርታ አግኝቶ መተግበር እንዲችል፣ መወሰን እንዲችል የሚያስችል ሀሳብ መሰብሰቢያ ነው። ስለዚህ ማህበረሰቡ ሲመጣ ወይ ይችኛዋን ግን እንዲህ ብታረጓት፣ ይችኛዋን እንዲህ ብታረጓት የሚለው basic የሆኑ comment ኦች አሉ። እንደገና ደግሞ strategic የሆኑ direction ም የሚሰጥ ተመልካች አለን። ስለዚህ comment ኦቹን ሰብስበን ደግሞ ምንድን ነው የምናደርጋቸው? እነዚህ concept ኦችን enhance ነው የምናደርጋቸው፣ ማሻሻያ ይሆናሉ ማለት ነው። እንደዚህ አይነት comment መጥቶባቸዋል፣ እንዲህ ይሄ ታይቷል፣ ይሄ አልታየም ወይ፣ ይሄ ቢጨመር፣ ይሄ ቢቀነስ የሚል ነገር እናያለን ማለት ነው። እዚህ ጋር አንድ እንትን ምለው ማንም ቢመጣ እዛ ጋ የምንፈልገው እንደ አንድ ነዋሪ comment እንዲያደርግ ነው። ምክንያቱም ባለሙያን ዲዛይን ሲያደርግ አሳትፈነዋል። Policy maker፣ decision makers ደግሞ ቁጭ ብለው ጠረጴዛ ላይ ይወያያሉ። አሁን የፈለግነው አላፊ አግዳሚው ሲኖር አዲስ አበባ ውስጥ የሚንቀሳቀሰው ማህበረሰብ comment እንደ individual comment እንዲያደርግ ነው እና ያንን ነው እዚህ ጋር እየሰበሰብን ያለ ነው። ትልቁ part ብለን የምናስበው፣ ከዚህ ይወጣል ብለን የምናስበው፣ ትላልቅ ፕሮጀክቶችን inform ያደረገ መረጃ ሰብስበን ማን መቼ እንዴት መተግበር ይችላል፣ የትኞቹን ማን ይስራቸው የሚለውን ነገር extract ማድረግ እንችላለን ብለን እናስባለን። እንዳልኳችሁ ከዚህ ቀጣይ የሚሆነው አርክቴክቶች እና ሌላ ባለሙያዎች የ jury ይቀመጣሉ። Technical ና non technical የሆነ influencers፣ የአካባቢ ጥበቃ ባለሙያዎች እንደዚህ ተሰብስበው jury ይቀመጣሉ። እሱ ደግሞ ሌላ more technical የሆነውን part ማለት ነው። ስለዚህ ሁሉን ያማከለ ውሳኔ መወሰን እንዲያስችለን ሂደት ያስጀመረን ነው ማለት ነው።
ውጤቱ ገና ነው።
ውጤቱ ገና ነው። የትኛው እንደሆነ ገና እኛም እንደናንተ ተመልካች ነን።
በረቂቅ ደረጃ ግን በሀሳብ ደረጃም ቢሆን ምን ምን ነው ሊሰራ የታሰበው በዚህ መንገድ ላይ፣ እንደው ሰውም በተለይ አስተያየትም ሀሳብም ለመስጠትም እንዲነሳሳ እንዲያደርገው?
አሁን ለምሳሌ እንግዲህ አንዳንዶቹ propose ያደረጉትን ነው የምነግራችሁ። እዛ ፕሮጀክቱ ላይ ያለውን ሀሳባቸው ጊዮንን revamp አድርጎ ወደ glorious የሆነ ቅርጹን ጠብቆ ግን grace ኡን የጠበቀ አድርገ ነው ወደ 6 star 7 star ሆቴል ማሳደግ የምንችልበት ሀሳብ ቀርቧል። እዛው አካባቢ ያሉ ይዞታዎችን መሰረት ያደረገ ደግሞ የ coffee hub፣ እዛ አካባቢ ያሉትን coffee አቅራቢዎች፣ small scale የሆኑትን coffee አቅራቢዎችን የሚያካተተ coffee hub የማድረግ፣ ይሄ ቡና የእኛ ነው እያልን ነው። ቡናን ዓለም አቀፍ ተወዳዳሪነቱ መጨመር አለብን፣ እያየንም ነው። ስለዚህ ይህንን ደግሞ ከፍ ማድረጊያ ብለው እዛ ጋ ያቀረቡት የትም ከየትም ዓለም የመጣ ማህበረሰብ coffee taste የሚያደርግበት ኤግዚቢሽን የሚሆን እንደዚህ አይነት center እንዲሆን የታሰበ ፕሮጀክት propose ተደርጓል። ሌላ ፕሮጀክቶች propose የተደረጉት iconic የሆኑ activity ዎች መደረግ የሚችሉ፣ ልጆችን ወጣቶችን የሚያሳትፍ ስፖርት arena ማድረግ የሚችል፣ እዛው ስታዲየም አካባቢ ያሉትን ይዞታዎች መሰረት ያደረገ ፕሮጀክቶች ሀሳብ ቀርበዋል። የቱሪስት hub ነው በብዛት እዛ አካባቢ የተደረገው። እንደዚህ አይነት ሀሳቦች አሉ። የነዛን ሀሳቦች ግን ደግሞ ተጨማሪ እንትን እንፈልግባቸዋለን። በጣም ያስደሰተንና ለእኔም ብዙ impress የሚያደርገኝና that comes to heart የ housing ፕሮጀክቶቹ ሁሉም affordable housing ሆነው ከከተማ ወጥተናል አደለ? ወደ ከተማ ነዋሪነትን ወደ ከተማ የማምጣት ሀሳብ የያዘ affordable የሆነ housing project ሁለቱም ፕሮጀክቶች propose አድርገዋል። ስለዚህ እንደዚህ እንደዚህ አይነት ሀሳቦች ነው የመጡት። ማህበረሰቡ
እዚች ላይ እንቆይ። በተለይ የቤት ጥያቄ ብዙ ጥያቄ ስለሆነ
የሁላችንም አይደል? ትክክል።
እንዴት ነው የታሰበው? በመንግስት የሚሰሩ ፕሮጀክቶች ናቸው ወይስ በግሉ አልሚ ናቸው? እንዴት ነው የታሰበው?
እነዚህ ፕሮጀክቶች ምንድን ነው የምናደርገው? ለግሉ አልሚ ready አድርገን ነው የምናቀርብለት። ሰው የሚቀጥለው ኤግዚቢሽን ብለን የምናስበው አንድ አመት ይፈጅብናል ብለን እናስባለን። ምን አይነት ፕሮጀክቶች የቱ ጋር እንደታሰበ፣ በምን አይነት scope ና scale፣ በፋይናንስም በ time ም በቴክኖሎጂ ምን እንደታሰበ እና እሱን የሚችል ማን መጥቶ መስራት ይችላል ብለን shopping ነው እንዲወጡ የምናደርገው ማለት ነው። ስለዚህ ቡፌ ላይ ተቀምጦለት ባለ ሀብቱ እቺን መስራት እችላለሁ፣ እቺን አቅም አለኝ እያለ እንዲወስድ በ portion ኑ እንዲስተካከላል ማለት ነው። ስለዚህ አሁን የቤቶቹን ፕሮጀክቶች ማን ይስራቸው፣ እንዴት ይስራቸው የሚለውን እንተነትነዋለን። የማህበረሰቡ comment ዋና የምንፈልገው ለዚህ ነው። ለማን ተደራሽ እናርገው፣ affordable ስንል ለማን ነው፣ ለየትኛው፣ ሁሉም affordable relative ነው ብለን ስለምናምን ማለት ነው። ይሄ ደግሞ reality ነው። ስለዚህ ለማን እንዴት ብለን እያለን ከዛ ደግሞ ምን ያህል መንግስት role ይኖረዋል ብላችሁ ካላችሁ እነዚህን ይዞታዎች ለእነዚህ ኢንቨስትመንት ready ሲያደርግ share ይወስዳል። Equity share ነው የሚገባው። ያንን equity share ደግሞ እንዴት ለ social እና economy gain ላምጣበት፣ ማህበረሰቤ እንደ መንግስት እንዴት ነው አገልግሎቴን የማሳድግበት ብሎ እሱም ደግሞ ሌላኛው portion ይሆናል ማለት ነው። የእኛ role የሚሆነው ከዛ ጋር ነው። ማልማቱን ወደ ስራ ማስገባቱን ለባለሙያው ለግሉ ዘርፍ እንሰጠዋለን ማለት ነው።
በጣም ጥሩ ሀሳብ ነው ይሄኛው። በተለይ ብዙ ጊዜ ግን ወይዘሪት ሌንሳ ምናልባት የዚህ የከተማን የማልማት የማስዋብ ነገሮች ሲነሱ ለምሳሌ አሁን ቅድም ጊዮን ተነስቶ ነበረ። ሰዎች ይጠይቃሉ። ለምሳሌ ከዚህ ቀደም የቅርስ የነበሩ አካባቢዎች እንዲነኩ የማይፈለጉ አካባቢዎች ይነካሉ። ብዙ ሰው ይጠይቃል አይደለ? ከዚህ ቀደምም ስለሆነ ነው ይሄንን ማነሳውና አሁን ደግሞ እነዚህ የመጡ ያሉ ሀሳቦች ያኛውንም ደግሞ የቀደመውንም የነበረውን እንደ ቅርስ የነበሩ ቦታዎችን ሳይነካ የሰው የሚፈልጋቸው በቃ ላያቸው ሁልጊዜ ሊኖሩ የሚፈልጋቸው አዲስ አበባ ላይ አዲስ አበባ መሰረቷ ሲጣል የነበሩ ቦታዎች እንዲነኩ የማይፈለጉ አሉና እነሱንም አስጠብቆ በዛ መሰረት የቀጠለ እንዲሆን ለማድረግም የታሰበው ነገር ምን ይመስላል? እሱን
ይሄ አንዱ በጣም strong የሆነው criteria ችን ነበር ለተወዳዳሪዎቻችንም። ምክንያቱም እነዚህ ቦታዎች ላይ ያሉት ቅርሶች ለምክንያት ነው አይደል የፈለግናቸው። እዛ ጋ ያሉትን ነገሮች ማጥፋት አይደለም ፕላኑ። አሁን በጊዜያቸው እኮ በጣም ጥሩ ልማቶች ናቸው አይደል? በጣም magnificent የምንላቸው ግን ደግሞ አሁን ዓለም ለደረሰበት ጋር ለመድረስ ከተማችንን ሜትሮፖሊታን ከተማ ለማድረግ ምን እናድርጋት ብለን በምናስብበት ጊዜ ተጨማሪ እሴት መጨመር አለብን፣ ተጨማሪ ኢንቨስትመንት ማውጣት አለብን፣ እነዚህን ነገሮች enhance ማድረግ አለብን። ስለዚህ ያንን ማድረግ የዓላማ ያደረገ እንጂ እነሱን የማጥፋት ዓላማ ያደረገ ፕሮጀክት ስላልሆነ አንዱ መፈተሽ የነበረባቸው ሁሉም ፕሮጀክቶች አቅራቢዎች ይህንን ነው። እነዚህ ቅርጾች እንዴት ተጠብቀው ግን ደግሞ repurpose ይደረጋሉ፣ እንደ ዩኒቲ ፓርክ እንደተደረገው ማለት ነው። Originally palace ነው፣ አሁን ሙዚየም ነው። Original purpose ኡን ሳይሆን አሁን እየሰራበት ያለው repurpose ተደርጎ ነው። ስለዚህ እንደሱ አይነት ሀሳቦችን ይዞ መምጣት አለባቸው። አካባቢውን ባለማ መልኩ ካሰብን እነሱን እናለማለን ስንል እነሱን እንዴት protect እናደርጋለን? አንዳንድ ቅርጾች አካባቢያቸው ላይ በሆነ radius መንቀሳቀስ አትችሉም ከሆነ እነሱን ሁላ ያማከለ ነገር ማምጣት አለባቸው። ስለዚህ ቅርጾቹን እንዳውም more feature ሰተናቸው more celebrate የምናረጋቸው የተዘጉ አቧራ ያለበስናቸው ሳይሆን ያራገፍንላቸውና ቆንጆ ለማህበረሰቡም proud ሆኖ የሚያሳያቸው እንዲሆኑ መሆን አለበት። So አንዱ ልኬትም የሚሆነው እሱ ይሆናል ማለት ነው። History ያችንን ካጠፋን ትክክል አይመጣም አይደለ?
እስካሁን እንግዲህ የመጣ ነው በሀሳብ ደረጃ ነው። ወደ ተግባር ሲወርድ ደግሞ ፋይናንስ ያስፈልገዋል። ምንድን ነው የታሰበው? በዚህ የተያዘ በጀት አለ?
በመንግስት በኩል መሬቱን ይዞታዎቹን ነው የምናቀርባቸው ማለት ነው። በሱ መሰረት equity share ይገባበታል ብለው ነው። ግን ዋና ይህንን ስራ ይሰራል ብለን የምናስበው የግሉ ዘርፍ ነው። ለግሉ ዘርፍ ቅድም እንዳልኳችሁ shopping እንዲመጡ ነው የምንፈልገው። ማልማት እንፈልጋለን። እዚህ ጋር እንደዚህ አይነት ልማት ታስቧል፣ እንደዚህ አይነት ፋይናንስ ይፈልጋል፣ እንደዚህ አይነት ቴክኖሎጂ ይፈልጋል፣ ማን ይችላል? እባካችሁኑና ስሩ እንላለን። ምክንያቱም የግሉን ዘርፍን ተወዳዳሪነትም እናሰፋዋለን። የግሉን ዘርፍ ደግሞ stronger እና healthier እናደርገዋለን። ያ በሆነ ቁጥር ተፈጻሚነቱም strong ይሆናል። መንግስት በራሴ አቅም ብሎ ብዙ ፕሮጀክቶች ሞክሯል። ብዙ እንደማያዋጣ ያየነው ነው። አሁንም ያሉ ነባራዊ ሁኔታዎች ይህንን ነው የሚገልጹ። ስለዚህ ይህንን ነው የምናስበው። አንዳንዱ ፕሮጀክቶች ደግሞ ራሳችን እናረጋለን ብለን የምናስብ ከሆነ FDI እናመጣባቸዋለን። Foreign direct investor ኦች መጥተው contribute እንዲያደርጉና partner እንዲሆኑ፣ እነሱ ደግሞ different ሞዴሎች አሉ። ቅድም እንዳልኳችሁ ፕሮጀክቶቹን ስንቀርጻቸው ይሄንን ራሳችን እንተገብራለን በመንግስት ካልን ከማጋ ስንል ስትል የግሉ ዘርፍ ስንል የውጭ የግል ዘርፍና የሀገር ውስጥ ይሆናል ማለት ነው። የግሉን የሀገሩን እንዳልኳችሁ የውጭውን ደግሞ invite አድርገን ነው ግን በ value chain እናስተሳስረዋለን ብለን ደግሞ እናስባለን ከሀገር ውስጥ ባለሀብት ጋር ማለት ነው። So more ፋይናንሱን ወደ እና ትግበራውን ወደ ባለቤቱ፣ ቅድም እንዳልኳችሁ ግሉ ዘርፍ excellence ስላለው ያንን excellence ወደ እሱ ነው የምንወስደው ማለት ነው።
በድጋሚ ምናልባት ማስታወስ ያስፈልግ ከሆነ የት ነው ይሄ በተለይ ፕሮጀክቶቹ ሀሳቡ ኤግዚቢሽኑ እየቀረበ ያለበት ቦታ፣ እስከ መቼ ድረስ ይቀጥላል፣ ህብረተሰቡ ውስጥ ሊያመጣ የሚገባው አስተያየት ምን መምሰል አለበት የሚለውም በዚሁ መጠቆም እንችላለን።
በጣም እናመሰግናለን። ይሄ ኤግዚቢሽኑ እየተካሄደ ያለው አዲስ ሆል አዲስ አበባ መስተዳደር መስቀል አደባባይ ጋር ያዘጋጀው ትንሽ የ exhibition center አለች፣ information share መደራረጊያ እዛ ውስጥ ነው ያለው። ከማህበረሰቡ በጣም የምንጠብቀው በደንብ እንዲተቸው ነው፣ critic እንዲሆን፣ ሀሳቡን በደንብ እንዲገልጽበት፣ ቁጣውን፣ ደስታውን፣ ሁሉንም ወደኋላ ሳይል እዛ ጋር እንዲያስቀምጥልን ነው የምንፈልገው። ቀሪ 3 ሳምንት አለው። ለሚቀጥለው 3 ሳምንት የእኛም team ኦች፣ የ project owner ኦቹ፣ ይህንን concept ውድድር submit ያደረጉትም ተወዳዳሪዎች እነሱም አሉ። እየተቀያየርን ለሁሉም ሰው ማብራሪያ እንሰጣለን። እንግዲህ በደንብ we look forward to having everybody, including እናንተንም ማለት ነው።
እንመጣለን። እናመሰግናለን። ግን እዚች ጋር አንዴ መጨረሻ ጥያቄ ላንሳ፣ አጠር አድርገን የምናነሳት እንግዲህ አሁን competition ውስጥ ያሉ ሰዎች አሉ እና መጨረሻ ላይ ያሸነፉት ወደ ትግበራ የሚገባላቸው ሰዎች የሚያገኙት ነገር ምንድን ነው ከዚህ ውድድር?
So ከዚህ ውድድር አሸናፊው concept ያቀረበው እንትን initially 500,000 ብር reward አለው። ከዛ በላይ ግን I think ለእነሱም ለእኛም በጣም exciting የሆነው ፕሮጀክቶቹ ሲተገበሩ እነሱ የፕሮጀክቱ አንዱ ወደ ዲዛይን ተቀይረው ፕሮጀክት ሲሆኑ አንዱ ተሳታፊ የሚሆኑት ባለድርሻ ይሆናሉ፣ stake ይኖራቸዋል ማለት ነው። በምን አይነት ይኖራቸዋል እነሱ ይወስናሉ ማለት ነው። እንደ አንድ consultant ሊሆን ይችላል፣ አንድ ዲዛይነር፣ እንደ architect designer ሊሆን ይችላል፣ እንደ አማካሪ ሊሆን ይችላል። ግን based on ፕሮጀክቱ ወዴት ይወሰዳል እነሱ share ኣቸው ይኖራል ማለት ነው። ስለዚህ ያው ለሀገር ደግሞ contribute አድርገው ይሄ የኔ ሀሳብ ነው የሚለው ለትውልድ የሚቀረው legacy እንዳለ ሆኖ ማለት ነው። ይህንን ይመስላል።
አዎ፣ በጣም እናመሰግናለን። የመሬት ባንክና ልማት ኮርፖሬሽን ዋና ዲሬክተር ወይዘሪት ሌንሳ መኮንን ለነበረን ጊዜ ምስጋናችን ከፍ ያለ ነው።
በጣም አመሰግናለሁ።
መልካም ጊዜ።
መልካም ቀን።